የሚዘጋው ቻናል ብዙ ለፍቼበታለሁ፣ ብዙ ወጥቼ ወርጄበታለሁ፣ ብዙ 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 አይቼበታለሁ። አንተ ግን በቀላሉ ህዝብን አታለህ፣ ህዝብን ዋሽተህ፣ ህዝብን አስጨንቀህ ልጄ ያለችበትን ያጠያይቃል። ለምን? ምን አደረግኩኝ? ምን አድርጌህ ነው ይሄን ያህል? አንተ ምን አድርጌሃለሁ? ቆይ።
አሰላሙ አሌይኩም ውድ የደናሚ ዩቲዩብ ተከታታዮች በሙሉ፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። መልእክቱ እንደሰማችሁት ነው። ውድ እህቴ አሚ ዩቲዩብ ቻናሏ ሁለት strike፣ ሶስት strike ተልኮባት ሁለቱን ተቀብሎ ሶስተኛው ግን process ላይ ነው ወይም ደግሞ ዩቲዩብ አልተቀበለም። ሊቀበልም አይቀበልም እርግጠኞች አይደለንም። ከተቀበላት ያው ከዩቲዩብ መንደር አሚን ትጠፋለች ነው። አዲስ ዩቲዩብ ቻናል ከፍታለች። እባካችሁ ሁላችሁም እየገባችሁ subscribe አድርጓት። እንትኔ ምንድነው description ላይ እንትኑን አስቀምጣለሁ፣ link ኳን አስቀምጣለሁ። እንደገና ደግሞ community ም ላይ share አድርጌያለሁ። እየገባችሁ ውድ ቤተሰቦቼ እባካችሁ share እንድታደርጉላት፣ subscribe ም እንድታደርጓት በአክብሮት እጠይቃለሁኝ። በቀና ነገሮችን መረዳት የምትችሉ ሰዎች አሚ ምንም ነገር አጥፍታ አይደለም፣ ምንም ክፉ ነገር ተናግራም አይደለም፣ ለዚህ የሚያበቃ አይደለም። በእርግጥ አብርሃምም አሁን ከዜሮ ተነስቶ እኛ ታግለን የመጣንበትን ታግሎ መጥቶ ቢሆን ኖሮ እንዲህ አይነት ነገሮችን አያደርግም። ትንሽ እዝነት ልቡ ላይ ይኖር ነበር። ለምን ምን ያህል ስቃይ እንዳለው ያውቃል። ምን ያህል ምክንያቱም እኛ በቀላሉ አይደለም ቻናላችንን ያለንበት ቦታ ትልቅ ቦታም ደርሰን አይደለም። በተለይ እኔ በጣም ዜሮ፣ እስካሁንም ዜሮ ላይ ነኝ። በጣም አብረውኝ ከጀመሩ በጣም ዝቅተኛ ደረጃ ላይ ያለው ቻናል የኔ ቻናል ነው። ይሄን አምናለሁኝ። ግን እነሱ በተሻለ ሁኔታ ላይ ነው ያሉት። አሚን በጣም ከኔ በተሻለ ሁኔታ ሄዳለች። ጥሩ ነው። በዚህ ሁሉ ውጥንቅጥ ውስጥ እንደዚች ታግሎ እንትን ማለት ማለት ነው እና ጥሩ እየሄደች ያለችበት ሁኔታ ላይ ባለበት ሰዓት ላይ ቻናሏን ለማዘጋት በዚህ ልክ መራወጥ ኃጢአት ምን ብትሰራ ነው? እውነት ለመናገር የጠየቀችው አንድና አንድ ጥያቄ ብቻ ነው። አንድ ቪዲዮ ነው የሰራችው። የመጀመሪያው ቪዲዮ ሜላትና ሩት ለምንድን ነው ዩቲዩብ ቻናል ማይከፈትላቸው? ለምንድን ነው በእነሱ ስም የሌለው? ሙሉ ቤተሰቦቹ እየከፈቱ አይደለም ወይ? ጓደኞቹ እየተከፈተላቸው አይደለም ወይ? ይሄ ሁሉ ነገር ሲሆን የእሷ ቤተሰብ ብቻ ነው የሌለበትና እንደ ጥያቄ ነው፣ እንደ ማንኛውም ተመልካች እንደ ጥያቄ ነው ያነሳችው። ያንን ጥያቄ እንዳነሳች ግን ወዲያው በውስጥ መስመር ደውሎላት የተነጋገሩትን እያንዳንዱን ነገር አሚ ደግሞ ደስ የሚለው ነገር ቀጥታዋለች። ጥፋትም አይደለም እንድታነሳው ምናምን ነገር ነበር እንትን ያለው። ምክንያቱም ያን ቀን እንደው ጫን ያለም ነገር አልተናገረችም። እንደው title ኡ ላይ እንደዛ ብላ ጻፈች እንጂ ውስጡ ላይ ስገቡ ያወራችው አብዛኛው ነገር ስለነሱ ፍቅር፣ ስለነሱ ምናምን ምናምን ነገር ነው። በጣም እሱን support የምታደርግ ልጅ ነበረች አሚ። እውነት ለመናገር ብዙዎቻችን ውሸት ነው ድራማ ነው ስንል እንኳን ልቧ እያወቀ በቃ ትደግፈው ነበረ። በጣም ልቧ እያወቀ ብዙ ነገር ከሱ ጋር ከሱ ጎን ነበረች እና አሚ እውነት ለመናገር አይገባትም። አንደኛ የምታውቁትን ነገ ተገናኝታችሁ አንድ መንገድ ላይ የምትሄዱትን አንድ ጎረቤት የሆናችሁትን ሰው በዚህ ልክ እንደዚህ ማድረግ በጣም ነውር ነው። ሁለተኛ ደግሞ የተናገረችው ይህን ያህል ኃጢአትም የሆነ ነገር የለም እንዲህ እዚህ ከሚሄድ ድረስ፣ ምክንያቱም ብዙ ዛቻም አድርሶባታል። ማለት በልጇ ሁላ በሌላ ሰው ምናምን ነገር እያስጠየቀ ይሄ ማስፈራሪያ አይነት ነገሮችንም አድርጓል። ይሄም ደግሞ እሷን እልህ ውስጥ ከቷታል። እንዴት ማን ቢሆን ነው፣ ማን አባቱ ስለሆነ ነው እንደዚህ አይነት ነገር የሚያደርገው ምናምን ነገር እንትን ብሎ ያኔ ራሱ እንደዚህ አይነት ነገር ሲመጣ ወይኔ ዳኒን እኮ ፈርቻለሁኝ ስለ ልጄ እንዲህ እንዲህ፣ አንቺ ያምሻል እንዲህ ሀገር እኮ ነው ያለው፣ ቤተሰብ ጋር እኮ ነው ያለችው እና ማን ስለሆነ ነው እሱ እንደዚህ ሊያደርግ የሚችለው? ማን ስለሆነ ነው በዩቲዩብ ምክንያት እስከ ልጅ መዛት የሚሄድ የሚመስልሽ? እንዲሁ ሊያስፈራራሽ ነው ነው ያልኳት። እውነት ነው፣ ሊያስፈራራሽ ነው ነው ያልኳት። ምክንያቱም ማን አባቱ ስለሆነ ነው እሱ ይሄን ያህል በዚህ ልክ በተራ ቻናል በተራ ዩቲዩብ ነገ ተነስቶ ማንም ከፍቶ ምንም አይነት እንደሱ ድራማም ውሸትም ሰርቶ ለሚያድግ ነገር ልጅን በሚያህል ነገር እኔ በጣም ነው የሚደብረው። እና ዩቲዩብ ቻናሎችን በእኛ ልክ በእኛ መንገድ የመጣ ሰው በቀላሉ አይደለም የመጣው። ብዙ ጊዜ የቻናሌን ልክ እንደ ልጄ ነው የምወደው እላለሁኝ። እናት የሆናችሁ ስለ ልጅ በደንብ እንትን ስሜቱን ትረዱታላችሁ፣ ወይም አባት የሆናችሁ ስለ ልጅ በደንብ ስሜቱን ትረዱታላችሁ። እና ይሄ እንዲህ ስል ግን ብዙ ሰዎች የሚመስላቸው የሚከፍለኝን እያሰብኩ ነው። አይደለም። እኔ ተከፋይ የምባልም ሰው አይደለሁኝም። ብዙም view ያለኝ ሰውም አይደለሁኝም። ያን ያህል ተከታይም ያለኝ ሰው አይደለሁኝም። የሚከተላቸው ጥሩ ገንዘብ እንደሚያገኙና ጥሩ ነገር እንዳለው አውቃለሁኝ። ጥሩ view ያላቸው ሰዎች ጥሩ ገቢ እንዳላቸው አውቃለሁኝ። ግን ዩቱብን ስወደው የሰጠኝ ነገር አለ። ብዙ በጣም ብዙ መልካም ወንድሞቼን ሰጥቶኛል፣ እህቶችን ሰጥቶኛል። ዩቱብ ከሰጠኝ ትልልቅ ስጦታዎች መሀል አንዱ እሷ ራሷ አሚ ናት እና እንደ ቀላል አይደለም የምናየው። እዚህ መንገድ ላይ ብዙ ነገር አለ፣ ብዙ ነገር አይተናል። ብድግ ብለን ያልመጣን ሰዎች፣ ከዜሮ ተነስተን ምንም እውቀቱ ሳይኖረን ዝም ብለን ዩቲዩብ እንትን ብለን ኢሜይል ከፍተን የጀመርን ሰዎች እና ከዛ በኋላ የመጣንበትን ውጣ ውረድ ሁላችንም እናውቃለን። እና ቻናል ማዘጋት ያን ያህል ቀላል የሆነው ለሱ በቀላሉ መንገድ ስለመጣ ነው። እኛ ግን በቀላል መንገድ አይደለም የመጣነው። እንደው እንኳን ባይሆንም ቢሆንም ያን ያህል ክፉ ነገር ተናግራ ቢሆን፣ ወላጆቹን አዋርዳ ቢሆን ምናምን እንደዛም ቢሆን እኮ የሰፈር ልጅ ነው። አንዲ ማለታችን ያውቃል፣ ቁጥሯን፣ ስልክ ቁጥሯን ያውቃል፣ ይደዋወላሉ አይደል? ደውሎላት እንዴት እንዲህ ታደርጊያለሽ እንዲህ እንዲህ ደውሎላታል። ግን ያወራት ነገር የተናገራት ነገር ከለቀቀችው አንጻር ምንም የሚገናኝ ነገር አይደለም። ሲቀጥል ደግሞ የእሱን ክብርም የእሱን ጥቅምም የሚነካም አይደለም። በጣም ቀላል ጥያቄ እኮ ነው። በጣም ቀላል ጥያቄ ነው። ሩት ለምንድን ነው ቻናል የሌላት ነው? ሁሉም ሰው የሚጠይቀው ነው። ሁላችንም ስንጠይቀው የኖርነው ነገር ነው። ለምንድን ነው የእነሱ ወደዚህ ሚዲያ መምጣት አንተን በዚህ ልክ ያስደነገጠክ? ለምንድን ነው እነሱ ዩቲዩብ ቻናል ይከፈትላቸው ማለት አንተን በዚህ ልክ ያስፈራክ? ከአንተ ኪስ ነው እንዴ ዩቲዩብ የሚከፍላቸው? ከኪስህ ነው እንዴ የሚያካፍላቸው? ምንህ ነው የሚጎለው? ምንድን ነው የሚወሰድብህ? ምንድን ነው ይህን ያህል ልጅ ድረስ ሄደ ለመዛት ያበቃህስ ምንድን ነው? የትኛው ኃጢአቷ ነውና ልክ አይደለም። በእውነት ለመናገር ከልብ ካየ ነው ልክ አይደለም። መካሪ ካለው በእውነት ለመናገር ብትናገሩት፣ በተለይ ደግሞ እነ ለምለም ብትመክሩት፣ እውነት ለመናገር ብትመክሩት፣ በቃ እኔ የምለው ለምለም መቼም ከሰማሽ፣ የሚሰማሽ ከሆነ አሚን ታውቂያታለሽ ምን ያህል ምስኪን ልጅ እንደሆነች። ማደርስ ደርሰውባት ማደርስ ልጅ ናት ልጅቷ። የእውነት ለመናገር እኔ በጣም እየገረመኝ ነው አሁን ራሱ ስትናገር አምዬ ምን ሆነሽ ነው? በእውነት በጣም ነው ማወራ ስትናገር እኔ አሚን እንደዚህ አላቃትም እና አምዬ ምን ሆነሽ ነው? በጣም ምላሰኛ እየሆንሽ ነው፣ እንደኔ በእኔ ወጣሽ ምናምን እላታለሁ። እኔ ራሱ ለመተው እያሰብኩ፣ እኔ ራሱ ለመተው እየታገልኩ ይሄንን ምላስ በጣም እንትን ነው እና አሚ ምን ሆነሽ ነው? እንዲህ ነካካኝ ልጄ ላይ እኮ ነው የዛተው እና በጣም ይሰም አሚ እኔ እውነቴ ነው። ሁላችሁም እናት የሆናችሁ ሰዎች ስለ ልጅ ታውቃላችሁ። በልጆቻችሁ ሲዛትባችሁ እንደዚህ feel ለማድረግ እናት መሆን አይጠበቅብኝም። አሚ ማን እንደሆነች አውቃለሁ። ለልጇ እንዴት እንደሆነች አውቃለሁ። እንዴት ስትንገበገብ እንደነበረ አውቃለሁኝ። እና እንኳን ዝተህባት ተኮሳትረህባትም የምትታገስ ነገር አይደለም። በልጇ ሲመጣ ወላሂ አሚ ሌላ ሰው ነች። በቃ አሚ በጣም ሌላ ሰው ነች። ታዝቢያታለሁ፣ ሁለቴ ታዝቢያታለሁ ከዚህ ጋር ማለት ነው። ከዚህ በፊትም ኢትዮጵያ ላይ የሆነ ሰው የሆነ ነገር ብሏት በቃ በጣም ገርሞኛል። ባህሪዋ ያልሆነ ባህሪ ነው የምታዩባት ስለ ልጇና በልጇ ዝቶባት ምንም ነገር ብታደርግ ደግሞ እንደ እንትን ልታዩ አይገባም። በልጇ ከአንድም ሁለት ሶስት ሰው እያስላከ በስልኳ እየዛተባት ነበረ። ያም እልህ አስገብቷት ነው እንዲህ እንድትናገር ያደረጋት። ብትናገርም ውሸት አልተናገረችም። የምታውቀውን እውነት ነው የተናገረችው። ገና ከመተወናቸውና ሚዲያ ላይ ከመቅረቡ በፊት ሁሉም እውነት የሚታወቅ ነው። በደንብ እናውቃለን። ምን part 1 part 2 ምን እንደሚለቀቅ በደንብ እናውቃለን። እኔም ኢትዮጵያ ነበርኩ በዛን ሰዓት። ስለዚህ ምንም ነገር እኮ ውሸት አይደለም። ነገ የምታዩት ነው። ደጋፊዎቹ ገልዬና የገልዬ ገልዬና የገልዬ የምትሉ ነገም እውነቱ የምታዩት ነው እና ታፍራላችሁ። አሁን አሚን እንኳን ደግ አደረገሽ ምናምን የምትሉት በደንብ ታፍራላችሁ። ተረጋጉ፣ ብቻ ተረጋጉ። እጅግ በጣም ጥቂት ጊዜ ተረጋጉ። በጣም ጥቂት ጊዜ ተረጋጉ። ታፍራላችሁ በማንነታችሁ፣ በሁኔታችሁ፣ የማሰብ ችሎታችሁ እንዴት እንዴት የወረደ እንደሆነ ስትገነዘቡ በደንብ ታፍራላችሁ። ምን ያህል ጢባ ጢቢ እንደተጫወተባችሁ፣ ምን ያህል ቃቃ እንዳደረጋችሁ፣ ምን ያህል እንደናቃችሁ ሲገባችሁ በደንብ በደንብ ያኔ በራሳችሁ ታፍራላችሁ። እና ለምለም እባክሽን ይህን ነገር ምሰሚ ከሆነ እንዲያነሳላት እንድትጠይቂው በአክብሮት ጠይቅሻለሁ። መቼም አንቺ ትረጃለሽ፣ አንቺ መቼም ታውቂያለሽ እንዲህ ተኩኖ እዚህ ጋር ድረስ እንደሚመጣ። ኖረሽበታል፣ ሰርተሽበታል፣ የአረብ ሀገሩንም ህይወት ሰርተሽበታል፣ የዩቲዩብንም አጀማመሩ ምኑ ምኑንም ታውቂዋለሽ። እነሱ አሁን በአንቺ ነው እዚህ ጋር በቃ ከላይ ነው የጀመሩት። እነሱ እንደኛ ከታች ተርመስምሶ የመጡበት የታገሉት ነገር ስለሌለ ለእነሱ ቀላል ነው። አንቺ ግን በስነ ስርዓት ታውቂዋለሽ ዩቲዩብ ለማሳደግ ምን ያህል እንደሚያስለፋ፣ ምን ያህል ዋጋ እንደሚያስከፍል በስነ ስርዓት ታውቂዋለሽ። እና እባክሽን ለሚ ከሰማሽ፣ በጣም ቅን ልብ ያለሽ ሰው ነሽ። በጣም እኔ እውነት ለመናገር ለምለም በጣም ገራሚ ሴት ናት። በጣም ገራሚ ሴት ናት እና አይተሽ ዝም ትያለሽ ወይም ደግሞ ይህን ነገር አይተሽ ችላ ብለሽ ታልፊያለሽ ብዬ አላስብም። ምናልባት ከአቅምሽ በላይ ካልሆነ፣ የማይሰሙሽ ካልሆነ በስተቀር እንደ ክፋት ግን በምን አገባኝ ስሜት እንደማታልፊ ተስፋ አደርጋለሁኝ የአሚን ጉዳይ። እባካችሁ ደግሞ ሁላችሁም እየገባችሁ subscribe አድርጓት፣ share አድርጉላት። ቻናል ቢዘጋ እኮ ቻናል ይከፈታል። ግን ነገረ ሁኔታው ነው የሚያናድደው። የተመጣበት ነገር አለ፣ እዚህ ጋር ለመድረስ የተከፈለለት ዋጋ አለ፣ የተከፈለለት ነገር አለና ያ ያ ነገር እየታሰበ ነው እንጂ ቻናል ቢዘጋ ቻናል ይከፈታል። በእርግጥ ግን ያናድዳል ሁኔታውን ስታዩ፣ ያለምንም ኃጢአት ያን ያህል ክፉ ነገር ሳትሰራ፣ ያውም የሰፈሯ ልጅ፣ ያውም በስነ ስርዓት በውስጡ ላ ብዙ ነገር አውርተው ማለት ነው። ብዙ ነገር አውርተው ከእንደገና በልጅ ሲዝትባት ማናችንም ብንሆን አንታገስም። ሲጀመር አሚ በልጅ ሲመጡባት አይቻታለሁ፣ ነብር ነው የምትሆነው። ሰሞኑን የምታዩት ባህሪ በሙሉ በልጇ ምክንያት ነው እንጂ ይህ ዝም ብሎ ተራ ነገር ቢሆን ኖሮ ተራ ነገሮችን አሚን ታውቋታላችሁ። ለረጅም ሰዓት ሚዲያ ላይ ነው ያለችው እና ያን ያህል ምላሰኛ አይደለችም። ብዙ ነገር እኮ ተበድላ ውጣ ያለፈች ሰው ነች። ብዙ ነገር ተደርጎባት እኮ ምንም እንዳልተፈጠረ ያለፈች ሰው ናት እና ትዕግስቷ፣ እርጋታዋ፣ ሙሉ ነገሯ ብዙ ጊዜ የምቀናበት ባህሪዋ ነው። የምሬን ነው ምላችሁ። ትዕግስቷ በጣም ነው የምቀናው፣ ማለፍ መቻሏን በጣም ነው የምቀናው እና አሚ ይሄ የሚገባት ልጅ አይደለችም። ይህን ደግሞ ካንተ በላይና ካንተ አካባቢ በዙሪያ ካሉ ሰዎች በላይ ምስክር የለም። የነ ሩታም እዚህ ሰፈር የነ ሜላትም YouTube channel መክፈት አንተ የሚጎልብ ነገር የለም። ቢከፍቱና ቢሰሩ የራሳቸውን ነገር ነው የሚሰሩት። በራሳቸው መንገድ በራሳቸው ዙሪያ ነው የሚሽከረከሩት። ከአንተ ኪስ አይደለም YouTube የሚከፍለውና ብዙ አትደንግጥ። አንሳላት እባክህ አንሳላት። በቃ እኔ የምለው አንሳላት ነው።